ሰላም ውድ የጊዮን ሚዲያ ተከታታዮቻችን እንደምን ቆይታችኋል? በዛሬው ዕለት በጣም አሳዛኝ ዜና ተሰምቷል። ይህ ምንድን ነው? በጣም በብዙ ዘፈኖች የምናውቀው የኢትዮጵያን የዘፈን ኢንዱስትሪ አንድ እርምጃ ከፍ ያደርገው ማዲንጎ አፈወርቅ መሞቱን ተሰምቷል። ይህም በማስመልከት ያሰናዳንላችሁ መረጃ አለ። እስከ ቪዲዮ ፍጻሜ አብራችሁ እንድትቆዩ በአክብሮት እየጠየቅን ቻናላችንን subscribe በማድረግ እንዲሁም ቪዲዮን like፣ share በማድረግ በ comment ገጻችን ላይ ነፍስህን ይማረው፣ ነፍስህን በገነት ያኑረው በማለት በ comment ገጻችን ላይ እንዲጽፉልን በአክብሮት እንጠይቃለን። እንደምናውቀው ማዲንጎ አፈወርቅ በጣም በልጅነቱ ወደ ኪነ ጥበብ ሙያ ማለትም ወደ ዘፈን እንደገባና ከዛ በኋላ በጣም እውቅናን አትርፎ በጣም የብዙ ዘፋኝ መነሻዎች እንደሆነ እናውቃለን። እንደምናውቀው ከሆነ በአዲስ አበባ ነው የተወለደው። ከዛ በኋላ እዛው አድጎ እድሜው ለትምህርት ሲደርስ እዛው አቅራቢያው በሚገኘው ትምህርት ቤት ተምሮ ከዛ ወደ ጥበብ ሙያው እዛው በሚገኘው የሚኒ ሚዲያ ማለትም ትምህርት ቤት ውስጥ የሚሰጠው የተለያዩ ፕሮግራሞች ላይ በመሳተፍ ያለውን ክህሎት ማለትም ያለውን የኪነ ጥበብ ፍቅር እዛው ነበር ያዳበረው። ከዛ በኋላ ወደ ምሽት ክለቦች ላይ በጣም ብዙ ዘፈኖችን በማቀንቀን በጣም ብዙ ሰዎችን ተዋውቆ የመጀመሪያ ነጠላ ዜማውን ከለቀቀ በኋላ ነው እንግዲህ የመላው የኢትዮጵያዊን ጆሮ ውስጥ የገባው። እንደምናውቀው ከሆነ ማዲንጎ አፈወርቅ የመጀመሪያውን አልበም ካወጣ በኋላ በጣም ዝናን አግኝቶ ነበር። ማለትም በጣም አንጋፋነትን ካገኘ በኋላ ነው እንግዲህ በጣም ብዙ ሰዎችን የእሱን ፈለግ የተከተሉት። እንደምናውቀው ከሆነ ማዲንጎ አፈወርቅ አሜሪካ 5 ዓመት ከቆየ በኋላ ነው እንግዲህ በቅርቡ ወደ ኢትዮጵያ የመጣው። ከዛ በኋላ ነው እንግዲህ የአንድ ነጠላ ዜማ ካወጣ በኋላ ከዛ በኋላ የራሱን አልበም እያዘጋጀ እያለ ይህ በጣም አሳዛኝ ነገር የተከሰተው። እንደምናውቀው ማዲንጎ አፈወርቅ የሁለት ልጆች አባትና ባለትዳር ነው። ማዲንጎ አፈወርቅ ለሀገሩ በጣም ብዙ ነገር ነው ያደረገው። ማለትም በግንባር በመሄድ ሰራዊቱን በማነቃቃት በጣም ብዙ ነገር ነበር ያደረገው። እኛም ለአድናቂዎቹ፣ ለቤተሰቦቹ እንዲሁም ለመላው ኢትዮጵያዊ መጽናናትን እንመኛለን። ማዲንጎ አፈወርቅ እንደምናውቀው ዘመን ተሻጋሪዎችን ስራዎችን ሰርቷል። እንደሰማነው መረጃ ከሆነ ማዲንጎ አፈወርቅ በጣም ብዙ ዓመት እንደታመመ ማለትም ወደ 2 ዓመት አልጋ ላይ እንደቆየ ነው የሰማነው። በዛሬው ዕለት ነው እንግዲህ ጉሮሮዬን ትንሽ ይዞኛል ብሎ መኪና ይዞ በወጣው በዛው ነው እንግዲህ ህይወቱ ማለፉ የሰማነው። ጓደኞቹ ወዲያው ወደ ሆስፒታል ይዘውት ቢሄዱም ህይወቱ ማትረፍ አልቻሉም። እንደሰማነው ከሆነ በሆስፒታል ቦታ በጣም ብዙ ሰዎች እንደተገኙና ቤተሰቦቹም እንዳሉ ነው የተናገረው። እንግዲህ እንደምናውቀው ማዲንጎ አፈወርቅ በጣም ብዙ ስራዎችን ዘመን ማይሽራቸውን በጣም ብዙ ስራዎችን እንዳቀረበ ለኢትዮጵያ ማህበረሰብ እናውቃለን። እንደሰማነው ከሆነ በጣም ብዙ አርቲስቶች ባለበት የሆስፒታል ቦታ በመገኘት ያለውን ነገር እውነታውን እያጣሩ ይገኛሉ። ማዲንጎ አፈወርቅ ከዚህ ቀደም እንደምናውቀው በተለያዩ ስራዎች ማለትም በውጭ በሚገኝበት ሰዓት በጣም ብዙ single ኦችን እና አልበሞችን እንደለቀቀና ወደ ሀገር ይመለሳሉ በማለት 3 ዓመት ውጪ ከቆየ በኋላ ነው እንግዲህ አሜሪካ ወደ ኢትዮጵያ የመጣው። ከዛ በኋላ ነው እንግዲህ ይሄ 2 ዓመት ውስጥ ሙሉ ታሞ ከዛ በኋላ ዛሬ ደህና ነኝ በማለት መኪናውን ይዞ በሄደበት ሰዓት ነው እንግዲህ ህይወቱ ማለፉ የሰማነው። እንደሰማነው ከሆነ ባለበት ሆስፒታል ቦታ በጣም ብዙ ሰዎች እንደተገኙና ያለውን ነገር እንዳጣሩና ማዲንጎ አፈወርቅ እውነትም በህይወቱ እንዳለፈች ነው ለመናገር የቻሉት። በጣም ብዙ ብዙ መረጃዎች በ social media ዎች እየተሰራጩ ይገኛሉ። እንደሰማነው ከሆነ ማዲንጎ አፈወርቅ ከዚህ ቀደም በጣም እንደታመመና ማለትም አልጋ ላይ እንደቆየና ከዛ በኋላ ሰሞኑን ተሽሎት ወደ ውጭ ወጥቶ ዛሬ ለጓደኞቹ ትንሽ ጉሮሮዬን ይዞኛል ብሎ ከወጣ። እንደምናውቀው ከሆነ ማዲንጎ አፈወርቅ ለሀገሩ በጣም ብዙ ነገር አድርጓል። ጦርነቱ ጊዜም ወደ ግንባር በመሄድ የተለያዩ ፕሮግራሞችን በማዘጋጀት ለሰራዊቱ የማነቃቃት ፕሮግራም እንዳደረገና እናውቃለን። ከላይ እንደምንመለከተው ማዲንጎ አፈወርቅ ለሰራዊቱ ዘፈን በመዝፈንና የተለያየ ማነቃቂያ በማድረግና የገንዘብ እርዳታ በማድረግ በጣም ለሀገሩ በጣም ብዙ ነገር አድርጓል። እንደምናውቀው ከሆነ ማዲንጎ አፈወርቅ ገና ከዚህ ብዙ ነገር ማድረግ የሚችል ልጅ ነበር። በሚዲያችን ስም ሀዘናችንን እየገለጽን ለመላው ኢትዮጵያ ሕዝብና ለቤተሰቡ መጽናናትን እየተመኘን ቪዲዮአችንን በዚህ እንጨርሳለን። አዳዲስ መረጃዎች ሲወጡ እርሱ ጋር እንዲደርሱ ቻናላችንን subscribe በማድረግ እንዲሁም ቪዲዮን like፣ share በማድረግ ቤተሰብ እንዲሆኑ እየጠየቅን ቪዲዮአችንን በዚህ እንጨርሳለን። በድጋሚ ለመላው የኢትዮጵያ ሕዝብና ለቤተሰቡ መጽናናትን እንመኛለን።